ዓለማችን ከተፈጠረችበት ጊዜ አንስቶ ያለ ግጭት ያለፈችበትን ታሪኳን ማግኘት እጅግ አዳጋች ነው። ግጭት በብዙ መንገድ የሚገለጽ ያለመስማማት ውጤት ነው። ሰው ከሰው ጋር፣ ሰው ከራሱ ጋር፣ ሰው ከተፈጥሮ ጋር፣ ሰው ከፈጣሪው ጋር የሚያደርገው ግጭት ያለ የነበረ ምናልባትም ወደፊት የሚኖር ያለመስማማት የመጨረሻው ጽንፍ ነው። በዓለማችን ታሪክ የአብዛኛዎቹ ግጭቶች መነሻ ምክንያት ከራስ ወዳድነት ወይም የኔ መሆን አለበት ከሚል የስግብግብነትና የይገባኛል ጥያቄ የሚመነጭ ነው። በዘፍጥረት ታሪክ የመጀመሪያውን ታሪክ እንኳን ብንመለከት ሳጥናኤል እግዚአብሔርነት ይገባኛል የሚል ያልተሰጠን መነሻ እንደሆነ ከዚህ ጋር ልብ ማለት እንችላለን። ያልተሰጠን መነሻ እንደሆነ ከዚህ ጋር ልብ ማለት እንችላለን። የዚህ ግጭት ውጤትም ስንመለከተው ያልተሰጠውን ለመውሰድ በመታገሉ ምክንያት ሳጥናኤል ከቀድሞ ክብሩ ሲወድቅና የነበረውን ክብር ሲያጣ እንመለከታለን። በዛሬ ታሪካችን በእናታቸው በርብቃ ማህፀን ውስጥ እያሉ ስለተጋጩና ስለታገሉ ሁለት ኃያላን መንታ ወንድማማቾች ስለ ያዕቆብና ስለ ኤሳው ታሪክ እንመለከታለን። ታሪኩን ስትጀምሩ ቪዲዮውን like በማድረግ እንድትጀምሩ በፍቅር እናሳስባለን። ኤሳውና ያዕቆብ በመጽሐፍ ቅዱስ ውስጥ ከይስሐቅና ርብቃ የተወለዱ መንትያ ወንድማማቾች ናቸው። በዘፍጥረት መጽሐፍ ውስጥ ዋና ሰዎች ናቸው። እናም ታሪካቸው ፉክክር፣ የቤተሰብ ለውጥና የእግዚአብሔር ተስፋዎች ፍጻሜ የሚነግረን ታሪክ ነው። ኤሳው ከሁለቱ መንትዮች ታላቅ ነበር። ኤሳው የተዋጣለት አዳኝ ነበር። በጠንካራና ከቤት ውጭ ተፈጥሮ ይታወቃል። እርሱ የአባቱን የይስሐቅ ተወዳጅ ነበረ። እናም የበኩር ልጅ እንደመሆኑ መጠን የመሪነት መብትና የርስቱን ድርብ ድርሻ የያዘ የብኩርና መብት ነበረው። ያዕቆብ ታናሹ መንትያ ልጅ ሲሆን ጸጥተኛና የቤት ውስጥ ሰው ነበር። እናቱ ርብቃ የምትወደው እርሱን ነበር። የያዕቆብ ስም ብዙ ጊዜ ያዕቆብ ከሚለው ከዕብራይስጥ ቃል ጋር ይያያዛል። ትርጉሙም አታላይ ወይም ተረከዝ ያዥ ማለት ሲሆን በታሪኩ ውስጥ ያከናወናቸው ተግባራት ብዙውን ጊዜ ይህንን ባህሪያት ያሳያሉ። ከያዕቆብና ከኤሳው ቁልፍ የምንማራቸው ታሪኮች፣ አንደኛ፣ የብኩርና መብት። በዘፍጥረት ምዕራፍ 25 ከ29 እስከ 34 ከወንድማማቾች ከምንማረው እጅግ በጣም ዝነኛ ታሪክ አንዱ ኤሳው ከአደን ቀን በኋላ ተርቦ ወደ ቤቱ ሲመለስ ያዕቆብ ምስር ወጥ ሲያበስል ያገኘውን ጊዜ ነው። ያዕቆብ በብኩርና መብቱ ምክንያት ለኤሳው ወጥ አቀረበለት። ኤሳውም በአሁኑ ጊዜ ብኩርናውን ትንሽ በማሰብ ለመለወጥ ተስማምቶ ለምግብ ይሸጣል። ይህ ድርጊት እንደ ሞኝነትና ስሜት ቀስቃሽ ተደርጎ ይወሰድ ነበር። ኤሳው ብኩርናውን እንደ ተራ ነገር በማቃለልና ለያዕቆብ በምስር ወጥ በመሸጡ ሕይወት ፊቷን ልታዞርበት ችላለች። ሁለተኛ፣ በረከት። ዘፍጥረት ምዕራፍ 27። በኋላም ይስሐቅ በሸመገለና ዓይኑም በፈዘዘ ጊዜ የበኩር ልጁን ኤሳውን ከመሞቱ በፊት ሊባርከው ተዘጋጀ። ይሁን እንጂ ርብቃ ያዕቆብን በመደገፍ በምትኩ በረከቱን እንዲሰጥ ይስሐቅን ለማታለል እቅድ ነደፈች። ያዕቆብም የኤሳውን ጸጉር ለመምሰል የፍየል ቆዳ በመጠቀም ራሱን እንደ ኤሳው ለውጦ ወንድሙን አስመስሎ ተናገረ። ይስሐቅም ተጠራጣሪ ቢሆንም ያዕቆብን ኤሳው እንደሆነ በማሰብ በመጨረሻ ባረከው። ኤሳው ተመልሶ ሄዶ ተንኮሉን ባወቀ ጊዜ ተናዶ በረከትን ለመነ። ይስሐቅ ግን ያዕቆብ ቀድሞውንም እንደተቀበለ ነገረው። እናም ይህንን ለመቀልበስ ምንም ማድረግ አልቻለም። ሶስተኛ፣ የያዕቆብ መሸሽ። ዘፍጥረት ምዕራፍ 27 ከቁጥር 41 እስከ 45። ያዕቆብ በረከቱን ከተቀበለ በኋላ ከኤሳው ቁጣ ለማምለጥ በካራን ወደሚገኘው ወደ አጎቱ ላባ ቤት ሸሸ። ኤሳው በማታለል የተናደደ አባታቸው ይስሐቅ ከሞተ በኋላ ያዕቆብን ለመግደል ተነሳ። አራት፣ እርቅ። ዘፍጥረት ምዕራፍ 33። ከብዙ ዓመታት በኋላ ያዕቆብም አግብቶ ልጆችን ከወለደና እግዚአብሔር እንደ ቃሉ በብዙ ከባረከው በኋላ ወደ ከነዓን ምድር ተመለሰ። የኤሳውም ቁጣ ፈርቶ ነበር። ነገር ግን ኤሳው በይቅርታ አግኝቶ ሲያቅፈው በጣም ተደነቀ። ሁለቱም ወንድማማቾች ታረቁ። ኤሳውም የበቀል እርምጃ አልወሰደም። በታሪኩ መጨረሻ ኤሳው የኤዶማውያን ቅድመ አያት ሆነ። በእስራኤልም በደቡብ ምስራቅ ይኖር የነበረ ቡድን ከጊዜ በኋላ በመጽሐፍ ቅዱስ እንደተገለጸው ኤዶማውያን ከእስራኤል ጋር ይጋጩ ነበር። ያዕቆብ ከመለኮት ጋር ታግሎ ካሸነፈ በኋላ ስሙ ወደ እስራኤል እንደተቀየረ በዘፍጥረት ምዕራፍ 32 ላይ ይነግረናል። የአስራ ሁለቱ ነገድ እስራኤል አባት ሆነ። ይሁዳን፣ ዮሴፍንና ሌሎችን ጨምሮ ልጆቹን የእስራኤል ሕዝብ መሰረተ። የኤሳውና ያዕቆብ ታሪክ የወንድም እህት ፉክክር፣ ማታለልና እርቅ ጭብጦችን ያሳያል። በተጨማሪም ያዕቆብ ጉድለቶች ቢኖሩትም እግዚአብሔር ለአብርሃምና ለይስሐቅ የገባውን የተስፋ ቃል የተላለፈበት የተመረጠ መንገድ ላይ እንደታየው በሰው ልጆች ድክመቶች ውስጥ በመስራት መለኮታዊ እቅዱን ለመፈጸም የእግዚአብሔርን ሉዓላዊነት ያጎላል። ተወዳጆች፣ ከያዕቆብና ከኤሳው ታሪክ የምንመለከተው ምንም እንኳ ለሞት ቢፈላለጉም ነገር ግን በመጨረሻ ያሳዩት ወዳጅነት ነው። በዘመናችን ላይ ግጭት በየዓመታቱ ይነሳል። ነገር ግን ትልቁ ጭብጥ ከዚህ ታሪክ የምንማረው ከግጭቶች በኋላ የምናሳየው የይቅርታ ልብ ነው። ያዕቆብ ምንም እንኳ ወንድሙን አታሎ ብኩርናውን ቢወስድም ለብዙ ዓመትም ከፊቱ ተሰውሮ ቢኖርም የኤሳውን የይቅርታ ልብ እንመለከታለን። እዚህ ላይ ማድነቅ ያለብን የኤሳውን የይቅርታ ልብ ነው። ዛሬ ላይ ዓለማችን በተለያዩ ይነሆ የፖለቲካ ቀውስ፣ የግጭት ቀውስ ውስጥ ትገኛለች። ወንድም ከወንድሙ ጋር በየጊዜው ይጣላል። ነገር ግን መለሳለስን፣ ይቅርታን፣ መመለስን ልናሳይ እጅግ ከዚህ ታሪክ ልንማር ይገባል። ተወዳጆች፣ የይቅርታ ልብ የሚመለስ የሚሸነፍ ልብና እነሆ ወንድምን የሚያቀፍ ልብ እግዚአብሔር አምላክ ለሁላችንም ይስጠን እያልን የዛሬን ታሪካችንን እዚህ ላይ ቋጨ ነው። ጸጋ ይብዛላችሁ።